ከቅርብ ጊዜ ወዲህ በማረሚያ ቤቶች የታራሚዎች አያያዝ ሁኔታ ላይ እየታዩ ያሉ መሻሻሎች ሊቀጥሉ የሚገባ ቢሆንም አንዳንድ ማሻሻያዎች ግን አሁንም ተግባራዊ ሊደረጉ እንደሚገባ መጠየቁ እንመለከታለን። ጥያቄውን ያቀረበው የኢትዮጵያ ሰብአዊ መብቶች ጉባኤ ሲሆን የታራሚዎች አያያዝ ሁኔታ፣ የማረሚያ ቤቶች አጠቃላይ ሁኔታ፣ በማረሚያ ቤቶች ያሉ ክፍተቶችና በመንግስት በኩል ሊደረጉ የሚገባቸው ለውጦችን ለመጠቆም በማለም በሀገሪቱ ባሉ የተለያዩ ማረሚያ ቤቶች ላይ ክትትል ማድረጉን አሳውቋል። ኢሰመጉ ይህንኑ የክትትል ስራ ውጤት ይፋ ያደረገበትን 152ኛ ልዩ መግለጫ ሀና አብደታ በዝርዝር ተመልክተዋለች።
የኢትዮጵያ ሰብአዊ መብት ጉባኤ በፌዴራል ማረሚያ ቤቶች እንዲሁም በኦሮሚያ፣ በአማራ፣ በደቡብ፣ በሐረሪ፣ በጋምቤላ፣ በሶማሌና በሲዳማ ክልሎች የሚገኙ 56 ማረሚያ ቤቶችን ምልከታ ግኝቶች አካቶ ነው 152ኛውን ልዩ መግለጫውን ያወጣው። መግለጫው በሁለት ዙር የማረሚያ ቤቶች ጉብኝት የተገኙ ግኝቶችን ያካተተ ሲሆን ኢሰመጉ ይህንን ምርመራ በሚያካሂድበት ወቅት ግኝቶቹን ለማረጋገጥና ለማጠናከር በቀጥታ ከታራሚዎች፣ ከተጎጂዎችና ከተጎጂ ቤተሰቦች፣ ከማረሚያ ቤት ከተፈቱ ከማረሚያ ቤት ኃላፊዎችና አስተዳደሮች እንዲሁም በዋናነት በማረሚያ ቤቶቹ በአካል በመገኘት ማስረጃዎችን ለማሰባሰብ መቻሉን ገልጿል። በዚህም በሁሉም ማረሚያ ቤቶች በጉልህ እንደ ችግር የሚነሱት የምግብ አቅርቦትና ጥራት፣ ሕክምና የማግኘት እንዲሁም የመኝታ አልጋዎችና የአልባሳት ችግሮች እንደሆኑ ተመላክቷል። ለችግሮቹ ዋና ምክንያት ሆኖ የሚጠቀሰው ደግሞ የበጀት ማነስ እንደሆነ መስማቱን ገልጾ መንግስት የኑሮ ሁኔታውን ባገናዘበ መልኩ የበጀት ማስተካከያ ቢያደርግ የሚል ሀሳብ አቅርቧል። ከዚህ ባለፈ በማረሚያ ቤቶች ተሽከርካሪዎች አለመኖራቸው ሌላው ችግር ነው ሲል ያመላከተው ኢሰመጉ ታራሚዎች የጤና እክል ሲገጥማቸው በሰው ሸክም ሕክምና ወዳለባቸው ስፍራዎች ለመሄድ የሚገደዱባቸው ማረሚያዎች መኖራቸውን በመጠቆም የሚመለከታቸው አካላት መፍትሄ እንዲያበጁ ጠይቋል። ተመልክቻቸዋለሁ ካላቸው ማረሚያ ቤቶች ውስጥ የቃሊቲ ማረሚያ ቤትን እንደ ምሳሌ ያነሳው ኢሰመጉ ታራሚዎች ለሕክምና ወደ መንግስት ሆስፒታሎች በሚላኩበት ወቅት ከፍተኛ የሆነ ገንዘብ በመጠየቃቸው ሕክምናውን ለማቆም ስለመገደዳቸው መግለጻቸውን በመጠቆም ለታራሚዎች የሚሰጡ ሁሉም የሕክምና አገልግሎቶች ነጻ እንዲሆኑ በመግለጫው አስገንዝቧል። እንዲሁም በአንዳንድ ማረሚያ ቤቶች ውስጥ በዲሲፕሊን ቅጣት መልክ ታራሚዎችን ሕጉ ከሚፈቅደው ጊዜ በላይ የማቆየት ድርጊት እንዲቆምም ጠይቋል። በሌላ በኩል ማረሚያ ቤቶች የቀጠሮ ታራሚዎችን በቀጠሮ ጊዜያቸው ፍርድ ቤት እንዲያቀርቧቸው ያሳሰበ ሲሆን እድሜያቸው ለትምህርት የደረሱ ህጻናት ከእናቶቻቸው ጋር በእስር ላይ እንደሚገኙ መመልከቱንም ጨምሮ ገልጿል። ህጻናቱ የቀለም ትምህርት እያገኙ ባለመሆኑ መንግስት ያለምንም ቅድመ ሁኔታ የቀለም ትምህርት እንዲያመቻች፣ ህግ አውጪውም አካል በአገር አቀፍ ደረጃ አስገዳጅ ህግን እንዲያወጣም ጉባኤው በመግለጫው ምክረ ሀሳቡን አስቀምጧል። የይቅርታና የምህረት ጉዳይም እንዲሁ በሁሉም ማረሚያ ቤቶች ባሉ ታራሚዎች እየተነሳ ያለ ጥያቄ በመሆኑ መንግስት ትኩረት ሰጥቶ መፍትሄ እንዲሰጠው፣ አመክሮ አሰጣጥና ይቅርታን በሚመለከት ማረሚያ ቤቶች ወጥ የሆነ አሰራርን በመዘርጋት ፍትሐዊ የሆነ አመክሮ እንዲሁም ይቅርታ አሰጣጥ እንዲኖራቸው፣ ለዚህም የታራሚዎችን ይቅርታ የሚሰማ ገለልተኛ የሆነ ቡድን እንዲዋቀርም አሳስቧል። ይህ በእንዲህ እንዳለ ታራሚዎች በመጀመሪያ ተጠርጥረው በፖሊስ ሲያዙ ድብደባ፣ ማሰቃየት፣ ጨለማ ቤት ማሰር፣ ከጠበቆቻቸው ጋር ያለማገናኘት፣ ህጉ በሚፈቅደው መሰረት ፍርድ ቤት ያለመቅረብ ችግሮች እንዳሉ በሁሉም ማረሚያ ቤት ያነጋገራቸው ታራሚዎች እንደገለጹ የጠቆሙ መግለጫው በፖሊስ ጣቢያም ሆነ በማረሚያ ቤት ውስጥ የሰብአዊ መብት ጥሰት ያደረሱ አካላት ለህግ እንዲቀርቡ ነው ያሳሰበው። በአማራ ክልል ከሚገኙ ማረሚያ ቤቶች ጋር በተገናኘ ደግሞ አጣዬ፣ ኮምቦልቻ፣ ደሴና ሌሎችም በጦርነቱ ምክንያት በማረሚያ ቤት ውስጥ የነበሩ መገልገያዎች በመዘረፋቸውና በመውደማቸው ታራሚዎች ለከፋ ችግር ውስጥ ይገኛሉ የተባለ ሲሆን መንግስትና መንግስታዊ ያልሆኑ ድርጅቶች በመተባበር የወደሙትን በመገንባት እንዲሁም የተለያዩ መገልገያዎችን በማሟላት የዜግነት ግዴታቸውን እንዲወጡም ኢሰመጉ ጥሪውን አቅርበዋል። አክሎም በአሁኑ ጊዜ ያላጠፋን ሰው በሐሰት መክሰስ እንዲሁም በተሳሳተና በተቀነባበረ ሴራ መወንጀል እየተለመደ መምጣቱን አንስቶ የሚመለከታቸው የፍትህ አካላት ልዩ ትኩረት በመስጠት ነጻ የሆኑ ሰዎችን የመታደግና ስራቸውን የመፈተሽ ብሎም የማስተካከል ኃላፊነታቸውን እንዲወጡ ጠይቋል። በመጨረሻም መንግስት በሁሉም የሀገሪቱ ክፍል ለሚገኙ የማረሚያ ቤት ሰራተኞች የመደበው የደሞዝ መጠን እጅግ አነስተኛ የሚባል እንደሆነ መረዳቱን የገለጸው ጉባኤው ሰራተኞቹ ከሚሰሩት የስራ ባህሪ አንጻር እንዲሁም የኑሮ ውድነቱን ባማከለ መልኩ የማረሚያ ቤት ሰራተኞች ደሞዝ እንዲሻሻል ሲልም አመልክቷል።